مالك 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 ها مالك مو في بسم الله بسم الله بسم الله።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁ? ለእግዚአብሔር አምላክ ተመሰገነ ጋሁል ሰላም ነው። አዲስ ለመጣችሁ እንኳን ሰላም መጣችሁ፣ ለነበራችሁ እንኳን ሰላም ቆያችሁልኝ እያልኩኝ ዛሬ በጣም ልብ የሚሰብርና በሚያሳዝን ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ሁላችሁም share በማድረግ ለወገኖቻችን እንድረስላቸው። መቼስ በስደት ሀገር ያለን ኤምባሲ የለን፣ የሚጠብቀን የለም፣ ከእግዚአብሔር በታች ሰው የለንም። በእውነት ለስሙ በየቦታው ኤምባሲ ብሎ መንግስት ይወክላቸዋል፣ ግን ማንም ይድረስላቸው የለም። እና ጅሜታችን እንደምታዩት እንግዲህ ያው በስንት አጋጣሚ ነው ስንቶቻቸው ስልክ ያላቸው እንጂ አብዛኞቻቸው ስልክ የላቸውም ማለት ነው። ስልክ ይከለክላሉ፣ ምግብ ይከለከላሉ፣ ውጭ መውጣት ይከለክላሉ። መተንፈስ ራሱ እስከማንችል ድረስ ነው የሚያደርጉን ማለት ነው። እና በዚህ በ social media ላይ እንግዲህ ስልክ ያላቸው እድል የሰጣቸው እግዚአብሔር አምላክ የቀናቸው ይኸው እንደዚህ በስልክ እንዲወጡ ያደርጋል ማለት ነው። አንዳንድ ሰው ደግሞ ስልክ ኖሮትም ራሱ በሰዎች እግዚአብሔር አምላክ አንድን ነገር ለማጋለጥ ሲል በሰው ተልኮ የሰውን እንትን የእኛን የእህቶቻችን እንትን እግዚአብሔር አምላክ ደርሶ በሰው ቪዲዮ ይቀረጻሉ። አሁን ይሄ በሳውዲ ሳምንት almost ሳምንት ሊሞላው ነው። በሳውዲ የደረሰባት እህታችን እርግጠኛ ነኝ በ social media ው ነበረ፣ ብዙ እንትኖች እንዳውቀውት ነበር ማለት ነው። እና ንጉስ ነው ማን የሚባለው ትልቁ ኡስታዛችን እንኳ ራሱ ስለዚች ነገር ስለዚች እህታችን ተናግሮ ነበር። የሚገርመው ነገር እና የራሳቸው ችግራቸው መሆኑን ስላወቁ በሁሉም በ social media ላይ የተፖሰተው እንዳለ እንዲጠፋ አደረጉ። የሚገርማቸው ነገር አሁን ይህንን ቪዲዮ ብትፈልጉት የለም፣ social media ላይ የለም። ይህንን ቪዲዮ ብትፈልጉት ማየታችንን ምክንያቱ የራሳቸው ጥፋት ስለሆነ አስፋልት ዳር አውጥተው እየጎተታት ነበረ እና አሁን ቪዲዮ ነው ከ social media አጥፍቶታል ማለት ምክንያቱም ሁሉም ሰው እየተቃበለው ነበረ። እና ያው እኛ እግዚአብሔር አምላክ የጠበቀን መጀመሪያ፣ ሁለተኛ ነገር ደግሞ እኛ ራሳችን መጠበቅ አለብን። እኛ ራሳችን ጠንካራ ካልሆንን ማንም ይደርስልን የለም። በእውነት በስደት ሀገር ማለት ነው። እኛ አልፈለናል ብለን ከሀገራችን ትንሽም ጊዜ ትንሽ የተሻለ ደሞዝ ስላለ ብለን ነው እንጂ እግዚአብሔር አምላክ ተመሰገነው። ኢትዮጵያ ሆነን እኮ ስራ አላጣንም ነበረ። ግን እኮ አላደለ የተሻለ ነገር በትንሽ ሰዓት በትንሽ ደቂቃ የተሻለ ነገር ካገኘን ብለን ነው ቤተሰቦቻችን፣ እህት ወንድሞቻችን፣ ልጅ ያለው ደግሞ ልጁን ጥሎ፣ ትዳር ያለው ደግሞ ትዳሩን ጥሎ ወደ ስደት የመጣው ማለት ነው። እና ያ ነገር ደግሞ በጣም አሁን በአሁን ሰዓት ደግሞ እየተባባሰ መጥቷል ማለት ነው። በጣም አሰሪዎች በጣም ጨክነዋል። በጣም ማለት ነው። እኔ የራሱ እዚህ አራተኛ ላይ አለ። ከዚህ በፊት የሆነች ልጅ እንደው ተናዳ ከፎቅ ወድቃለሁ በላይ ነበር ማለት ነው። ከዛ በኋላ እንደምንም አድርጌ ነው ወደ ኢትዮጵያ እንድትገባ ያደረግኩት ማለት ነው። ምክንያቱም ከፎቅ ከወደቀች አስከሬን መላኪያ ይባላል ምን ይላል ስንት ነገር አለ። እና እንደምንም አድርገሽ ሀገር ግቢ እንጂ የተሻለ ነገር አለ፣ የተሻለ ቦታ ነው የምታገኘው እንጂ የተሻለ ነገር ከዚህ የባሰ ነገር አታገኝም። እና አሁን ደግሞ 4-5 ወር እንኳን ልምድ እንኳን ቢኖርሽ የተሻለ ቦታ ስለምትቀጠሪ ህይወትን ከማጥፋት ራስሽን ከማጥፋት ምን የምታደርጊው ነገር የለም፣ ምን የምታገኘው ነገር የለም። ቤተሰቦችሽን ሀዘን ውስጥ ትከቻለሽ፣ ራስሽን ገሃነም ነው የምትገቢው። ስንት ነገር የምታጪው ነገር አለ። እና አዲስ ህይወት አዲስ ቀን እንዳለ ሁሉ ከዛሬም ጨለማ ነገ ብርሃን አለ። በሰዓት ሰዓትም ራሱ ለውጥ አለ እና እግዚአብሔር አምላክ አለ ብዬ የወላይታ ልጅ ነበረች። አሁን አመት ከምናምን ይሆናታል። መስቀል ላይ ነው የተላከችው ማለት ነው። እና መስቀል ላይ ነበር የመጣች አምና ማለት ነው መጣች የነበረው። እና ከዛ ከሴትዮዋ ጋር ሳትመጣጠን ቤት ቀይሬ አልቀይርም ምንድነው ወረቀት ያሰራሁበት 3 ወር አለ ያስመጣሁበት አለ ምናምን አለ ብላ እንግዲህ ያው አሞኛል ብለሽ ሂጂ ነው ያልኳት በምክንያት። ከሷ ደግሞ እሷ አሻሽላው ደግሞ እናት ቤተሰቦች ሞተውብኛል ብላ እሪ ሀገር አለ ብላ ሄዳ ጮኸች። ከዛ በኋላ እንድትላክ ሆነ ማለት ነው። እና ደግሞ የላከቻት የሚገርመው ነገር የትኬት ከራሷን የቆረጠችው የስድስት ወር የሰራችበት ነበረ። የ2 ወሩን የትኬት ቆረጠችባት።
አንድ ወር ነው። አንድ ወር ደግሞ አልሞላም ነበር፣ 20 ቀን ነው የአስራ ምናምን ቀን ነበር የነበራት። እሱን ነው $80 ነው ምናምን ዶላር ይዛ በእጇ ይዛ፣ እንደው በቀጥታ ራሷ አላካቻትም፣ ከዱባይ ነው የላካቻት ትራንዚት ማለት ነው። እና እንደዚህ አይነት አጋጣሚ አለ። እግዚአብሔር አምላክ ወዶ እንደው አጠገባቸው ያለ እንደዚህ አይነት ምክንያት ተፈጥሮ ሀገራቸው ይገቡ እሰይ። አለበለዚያ ግን እኛ እርስ በራሳችን ድምፅ ሆነንላቸው ለወገኖቻችን ለእህቶቻችን ካልደረስናቸው ምንም ነገር ማንም እሪ በከንቱ ነው እንጂ በባዶ ነው እንጂ ማንም ይደርስልን የለም። ኤምባሲዎች ከሆኑ እንደምታውቁት ነው፣ የታወቀ ነገር ነው። አሁን ምን ትላለች? አሁን የአራተኛ ላይ ከዛ በኋላ ሁለት ሰራተኞች አምጥታለች፣ የኛዎቹ ራሱ ማለት የአበሻዎቹ። እና ማን የሚደርስላችሁ? ማንም የሚደርስላችሁ የለም እኮ፣ እናንተ ብትሞቱም ራሱ አስክሬናችሁ እንኳን የሚያነሳው የለም ብላ ትዝታለች ሴትዮዋ ማለት ነው። እና እኔ ደግሞ ያው መድረስ አልቻልኩላቸው፣ ምክንያቱም ያችኛው እንደምንም አገር ቤት ሄዳ ሀገር ቤት ትልካለች። እነዚህ ሁለት ናቸው። እንዳይጠፉም እንዴት አድርጌ ላስጠፋቸው? ምክንያቱም ያሉበት ሁኔታ ራሱ ብትጠፉም ራሱ ምንም ስራ የለም። መጠለያ ሊኖራቸው ያስፈልጋል። ቋንቋ ልታውቁ ትችላል። የስራ ልምድ የሆነ ነገር እንዴት እንደሚሰራ የአየር ሁኔታ ማወቅ አለባቸው። እነሱ ደግሞ ከገጠር እንደመጡ ስለሆነ በጣም አስቸጋሪ ጊዜ ላይ ነው የሆኑት። እና ሀገሬ ላኪ ስትላቸው ራሱ የመጣችሁበት በብራችሁ ነው የማሳፍራችሁ፣ እንደዛችኛዋ ነው የምትላቸው። ደግሞ ቀይሩኝ ስትላ መቀየር የለም ነው የምትላቸው ማለት ነው። እና እንደዚህ አሁንም እንደምን አድርጋችሁ ስሩ፣ ቋንቋ ልመዱ፣ እንደምንም አድርጋችሁ ተለማመዱ። ከዛ በኋላ ሀገርም ቤት ብትሄዱ የተሻለ ነገር የምታገኙት ብዬ እያባበልኩኝ አሁንም ያሉት ማለት ነው። አሁን ደግሞ ያሉት ከደቡብ ክልል ነው የመጡት ሁለቱም። አንደኛው ኦሮምኛ ብቻ ነው የምታወራው፣ አንደኛ ደግሞ ወላይታ ሀዲኛ ነው የምታወራው ማለት ነው። ያችኛው ወላይታዋ ሄደች ማለት ነው። እና አሁን ሁለት ስለሆኑ እንደው ምንም ቢቸግራቸው ምንም ቢሆኑም ራሳቸው ተረዳድተው እየሰሩ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄንን አድርጌያለሁ ማለት ሳይሆን ባለኝ ሰዓት በቤተሰቤ እኔ ያለሁበት ቤተሰቦች ራሴ ነው ምግብ የምሰራው። ይሄንን ሰራሽ ይሄንን ሰራሽ አልባልም። እና ከሚደፋ እነሱ አንድ ጊዜ በልተው ከሁለተኛ ቀን አይበሉትም፣ ሌላ ነገር የሚሰራ እንጂ። እና ከሚደፋው ላይ ቀናንሼም ቢሆን ቤቱ ማድረስ አልችልም። ምክንያቱም ካሜራ እስከ ሽንት ቤት ነው ካሜራ የተገጠመው ማለት ነው። እና እታች ስንወርድ ወይ ወደ ውሻ ላወጣ ሲሄድ ወይ የሆነ ቆሻሻ ልንጥል ስንሄድ ነው እታች ሲወርዱ አይቼ ማቀብላቸው ማለት ነው። እና እግዚአብሔር አምላክ ይስጣት። አንድ ፊሊጲንም አለች እዛ building ላይ እና ነግሬያት አንቺ ከኔ የምታሽ ከሆነ ሁል ጊዜ እንደዚህ free ከሆንሽ አቀቢያቸው ብያት፣ ምክንያቱም ታውቃለች የሴትየዋን ባህሪ ማለት ነው። ከዚህ በፊት ፊሊጲን ስለነበረች እንደዚህ የአንድ ፊሊጲኗ ተቀልባት ነበር በሌላኛ building ያለችው ማለት ነው። እና አሁን ደግሞ የእኛዎቹም እንደዚህ support ማድረግ ጀምራለች ማለት ነው። እና ፊሊጲኗ በጣም ትደግፋቸዋለች ከኔ የበለጠ ማለት ነው። እና እግዚአብሔር አምላክ ይስጣት። እና እንደዚህ እንደዚህ እያደረግን ነው እንጂ እርስ በራሳችን ካልተረዳዳን እኛም ማንም ይደርስልን የለም። እግዚአብሔር አምላክ በሚያውቀው ማለት ነው። እና እህቶቼ ራሳችሁን ጠብቁ። ምንም ቢሆን ከሁሉም ነገር ደግሞ ቋንቋ እንደምንም አድርጋችሁ ቋንቋ ልመዱ። እንደምንም አድርጋችሁ መብታችሁን አስከብሩ። ሰዓት እረፍት እንዲኖራችሁ አድርጉ። በሳምንት አንድ እሁድ ቀን ወይ አርብ ቀን ይሁን እረፍት እንድትወጡ አድርጉ። እና ማንም የሚደርስልን የለም። ራሳችሁን ጠብቁ ወገኖቼ፣ በእውነት ራሳችሁን ጠብቁ። ሌላ ምን ይባላል በእውነት? እና እግዚአብሔር አምላክ ደግሞ ይጠብቃችሁ። በጣም አስቸጋሪ ጊዜ ላይ ነው ያለነው። ሰውንም ራሱ ይሄን ተቸግረናል፣ ይሄንን ሆነናል ብንል ማንም የሚረዳን የለም። እና የሚረዳው ስደት ያለው ሰው ብቻ ነው ስለኛ ችግር የሚረዳው ማለት ነው። ስለ እሳት ማቃጠል እሳት ያቃጠለ ብቻ ነው የሚረዳው እንጂ ሌላ ሰው ሊረዳ አይችልም። እና እንግዲህ አላውቅም፣ እግዚአብሔር አምላክ ብቻ ለእኛ ጥላ ከለላ ይሆነን። በስደት ያለን እግዚአብሔር አምላክ ይጠብቃል። ሌላ ምን ይባላል? እና በተቻላችሁ አቅም ራሳችሁን ጠብቁ። ስደት ብዙ ነገር ያመጣል። ብዙ ነገሮችን ህይወት እስከ ማጣት ያደርሳል። ብዙ እህቶች በስደት አጥተናቸዋል። በሰው እጅ ሆነው በራሳቸው ተስፋ ቆርጠው ራሳቸውን ህይወታቸው አጥፍተዋል። እና በመኪና አደጋ ገብተው በተለያየ ሁኔታ በበሽታ፣ በኩላሊት፣ በ dialysis አጥተው፣ መታከሚያ አጥተው ስንቶቻቸው እንትን ያሉ የተንከራተቱ አሉ። እና በተለያየ ሁኔታ ላይ ስናይ አሁን እኔ ባለሁበት አካባቢ ቤሩት ሳይ በጣም ነው የሚያሳዝኑ። በቤተክርስቲያን ሁል ጊዜ በየሳምንት ልመና ነው፣ በየቦታ ልመና ነው፣ ወደ ታክሲ ቦታ ልመና ነው። እከሌ እንደዚህ ሆኖብኛል፣ እከሌ እንደዚህ ሆኖብኛል ነው የሚለው ማለት። እና እግዚአብሔር አምላክ ብቻ ይድረስልን በእውነት። ስንቶቻቸው ልጆቻቸውን ስደት ጥለው መጥተው ከልጆቻቸው ሳይደርሱ፣ ከቤቶቻቸው፣ ከህይወታቸው ሳይሆኑ፣ ከቤተሰቦቻቸው ሳይሆኑ ህይወታቸው አጥተው እንደዚህ የጠፉ እህቶች አሉ፣ ህይወታቸው ያጡ አሉ። እና እህቶቻችሁ በተቻላችሁ አቅም እንደው የሚመቻችሁ ካላችሁ ቢያንስ የተቻለን እናድርግ። በ social media እንደዚህ መረጃ ሲሆን ደግሞ እኛ ራሳችን እንኳን መርዳት እንኳን ባንችል share በማድረግ፣ ቪዲዮ በመውሰድ፣ ያው እኛ ብዙም ታዋቂ አይደለንም፣ ማንም ተመልካች የለንም። ቢሆንም ግን ብዙ ሰው ተመልካች እንኳን ባይኖረው ብዙ ሰው like share ሲደረግ፣ ብዙ ሰው share ሲያደርገው ያንን ነገር ቪዲዮ ተደራሽነት ያገኛል ማለት ነው። ዩቲዩብ ራሱ እንትን ያደርጋል፣ viral እንዲወጣ አድርጓል ማለት ነው። እና ያን ነገር በማድረግ ቢያንስ ለወገኖቻችን ለእህቶቻችን እንድረስላቸው ምለው። እና እግዚአብሔር አምላክ እቺ በሳውዲ የተንገላታች የነበረ አሁን ደግሞ በቪዲዮ ቀርባለች፣ ያለውን ነገር ተናግራለች። እኔ የሚገርም እንደው ክርስቲያን ሌላ ሃይማኖት መስላኝ ነበር፣ እንደውም እንደዚህ ሲያሰቃያት ማለት ነው። ግን የእስልምና ሃይማኖት ነው፣ ሙስሊም ነች ልጅቷ። እና በጣም ገረመኝ በእውነት። እኔ ሳውዲ ላይ ማውቀው የነበረው የክርስትና ሃይማኖት እንደዚህ እንዴት እንደሚያሰቃዩ ነበር እኔ ድሮ መረጃ ላይ። አሁን ግን እስላም ሙስሊም ሆና እንደዚህ ጎተታት ማለት ነው። እና እግዚአብሔር ግን ምንም ቢሆን ምንም ቢሆን እግዚአብሔር አምላክ መረጃውን በሰዎች እነሱ ባይቀርጹም እነሱ እንደዚህ እናደርጋታለን፣ ይሄኔ እኮ መኪና ውስጥ አስገብተው የሆነ ነገር ነበር ሊያደርጓት የነበረው። እግዚአብሔር አምላክን ሲያጋለጣቸው በተዘዋዋሪ ቪዲዮ እንዲወጣ ሆነ ማለት። ያ ቪዲዮ ደግሞ ከ social media እንዲጠፋ አደረጉት። እና ያ ሆነ ግን እኛ በተቻለን አጋጣሚ ራሳችንን መጠበቅ አለብን። እነሱ አረቦች ደግሞ ሲቆጡና ያስታውቃል እኮ፣ በእንትን ነው ጩኸታቸው ራሱ እኮ ያስታውቃል እኮ። ምንም ቢሆን በሰላማዊ መንገድ አያወሩም ሲቆጡ ማለት። ያው በሚቆጡበት ሰዓት እኛ ደግሞ ረገብ እያለን ካልሆነ በቀር እሪ እሪ ከተባባልን የራሳችን ጩኸት ከጩኸት ከሆነ ጥሩ ስሜት ላይ አይመጣም ማለት ነው። እና በተቻለን ሰዓት ራሳችንን እንጠብቅ ወገኖቼ። እግዚአብሔር አምላክ ይሁነን፣ እግዚአብሔር አምላክ ይድረስልን። እንግዲህ ሀገራችን ያሉትንም ወገኖቻችን እየተሰቃዩ ነው፣ በየቦታው እየተንከራተቱ ነው። በውሃው ጎርፍ ቢባል በጦርነትም ቢሆን በተለያየ በኩል ወገኖቻችን እየተሰቃዩ ነው። ስደት ያለንም ያው እንደምታዩት ነው። በተለይ እህቶቻችን ላይ በጣም ጫና እየበዛ ነው በአሁን ሰዓት ማለት ነው። እና እግዚአብሔር አምላክ ይድረስልን። ሌላ ምን ይባላል? እና ወገኖቼ እህቶቼ አደራ ራሳችሁን ጠብቁ በተቻላችሁ አቅም። እውነት በተለይ እኔ ማዝነው ምንድን ነው፣ ቋንቋ የምናቅስ ምንም ቢሆን ተናግረን የሆነ ሀሳባችንን ገልጸን መብታችንን ልናስከብር ግዴታቸውን ሊረዱና ልናስረዳ እንችላለን። ግን ቋንቋ የማናቅ ምን የማናቅ ብላ ስንባል ማናቅ፣ ጠጪ ስንባል ማናቅ በጣም አስቸጋሪ ነው። ምክንያቱም ራሳችን ክብር ያሳጠናል። ሁለተኛ ደግሞ መብትና ግዴታችን እንዳናስከብር ያደርገናል። ሶስተኛ ነገር ደግሞ ማንኛውም የምንፈልገው ነገር ምንም አይነት ተጽዕኖ ቢደርስብን ለማን ነው የምንጠይቀው? ምክንያቱም ከኛ ሰው ከሌለ፣ የኛ ወገን ሰው ከሌለ፣ የኛ ስሜታችንን ሊገልጽልን ማንም ሰው አናገኝም ማለት ነው። እና በተቻላችሁ አቅም ራሳችሁን ጠብቁ። በተቻላችሁ መንገድ ሰላማዊ መፍጠር ሞክሩ። ካልተቻላችሁ ደግሞ የሚመለከተው በኩል እንኳን ባታገኙ ጎረቤት መቼስ ሀበሻ አይጠፋም። እና እንደምንም አድርጋችሁ ወይም ቆሻሻ ልጥሉ ከወጣችሁ ሀበሻ ሰው ካገኛችሁ ሀሳባችሁን ገልጻችሁ እንድትረዱ አድርጉ። እና በጣም ከባድ ነው። እግዚአብሔር አምላክ ብቻ ይታረቀን። እግዚአብሔር አምላክ ብቻ ይሆናል። አላቅም። እኔ በጣም ስለከበደኝ ነው እውነት። እኔ ጎረቤቴም ራሱ እንደዚህ አይነት ነገር የምታሰቃያቸው ስላለች እንደዚህ አይነት ነገር ያው እንትን ባትልም በጣም ባትመታቸውም ግን ያው ተጽዕኖ ይደርስባቸው፣ የስራ ጫና አለ፣ የምግብ ጫና አለ፣ ውጭ አይወጡም፣ ስልክ አያገኙም፣ ቤተሰቦቻቸው ጋር እንዲደውሉ አታደርግም። እና ይህን ሁሉ ያልፋል ብዬ ነው መመክራቸው ማለት ነው። እና ይህንም ቀን ያልፋል እህቶቼ፣ ሌሎቻችሁም ብትሆኑ ይህንን ቀን ያልፋል፣ ይህንን ቀን አዲስ ቀን አለው። እግዚአብሔር አምላክ ጥላ ከለላ ይሆናችሁ። እውነት ለአሰሪዎቻችን ደግሞ እግዚአብሔር አምላክ ልቦና ይስጣቸው። ሌላ ምን ይባላል? በእውነት አላቅም። በጣም ይከብዳል። በአሁን ባለንበት ሰዓት ማለት ነው። ማንም ይደርስልን የለም። ይህ ሁሉ የሰው ሀገር አሁን የሌሎቹ ነጮቹ የአፍሪካውያን ፊሊጲኖች ቢሆኑ እንደዚህ አይነት ጫና ሲደርስባቸው ኤምባሲ በሰከንድ ሰከንድ ነው እየተሯሯጠ የሚመጣ ማለት ነው። እና የእኛዎቹ ግን እንዳለችው ሴትዮ እንዳለችውም እንኳን በህይወት ሆነን ኤምባሲ ሊመጣ ይቅር ሞተንም ራሱ አስከሬናችን ራሱ ኑና አንሱ ሲባል ራሱ አመት ቆይተው ነው የሚመጡት። እና ያን ሁሉ ደግሞ አረቦቹ ስለተረዱት እኛ ጋር የሚያመጡት ጫና፣ እኛ ጋር የሚያመጡት ንቀት፣ የሚያሳዩት ንቀት፣ እኛ ጋር ትኩረት እንደማይሰጡን ስለሚያውቁ እነሱን ደግሞ ያው ምን ወደሽ በከገባሽ ቢረግጡሽ አይክፋሽ አባባል አለ። እንደዛ ነው በቃ የሆነው ማለት። እና እግዚአብሔር አምላክ ልቦና ይስጣቸው። እውነት ኃላፊነት የተሰጠን ቦታ ደግሞ ኃላፊነት በአግባቡ አለመወጣት ራሱ አንድ ከእግዚአብሔር ዘንድ ያስጠይቀናል ማለት ነው። እና በእውነት ልቦና ይስጣቸው ኤምባሲ ያሉትን በየቦታው የተቀጠሩትን ማለት እነሱ በየወሩ ደሞዛቸው ይቀበላሉ። እኛ ግን ወገኖቻችን እህቶቻችን ግን እንደዚህ እየተሰቃዩ ነው ያሉት። በየቦታው ሀሳባቸው የሚገልጹበት ህይወታችን የሚያጡ አሉ። ህይወታችን እናጣለን በእነሱ ምክንያት ማለት ምክንያቱም ቶሎ ስለማይደርሱልን ደግሞ ቢደርሱልንም ራሱ ከአረቦቹ ጋር ነው የሚያሸረግዱት ማለት ነው። ያሸርግዳቸውና መድኃኔዓለም ከእነሱ ጋር የሚያሸረግዱት እውነታውን ራሱ አያወጡም እኮ ከእነሱ ጋር የሚያሸረግዱት። እኔ ደሜን የሚያፈላው እሱ ነው። ቢያንስ እንኳን እኮ ባይደግፉንም እኮ ባያሸረግዱልን እንደው ምን አለበት? እግዚአብሔር አምላክ ብቻ ልቦና ይስጣቸው በእውነት። ደላላ በተለያየ በኩል በብርም በተለያየ ብር ሊሰጣቸው ይችላል። እኔ አላቅም እንዴት እንደሆነ ግን በአንዴ ሀሳባቸው ይቀየራል ማለት እኛ የምንናገራቸው ሌላ፣ አረቦቹ የሚነግራቸው ሌላ፣ ከዛ ወደ እነሱ ይገለበጣሉ። እንዴ አረ ህሊና የሚባል ነገር አለ። እስኪ ትንሽ ህሊና የሚባል ነገር አለ። እስኪ አስቡበት። ፈጣሪ ሆይ ድረስ እግዚአብሔር አምላክ ትዕግስትን ስጠኝ። እና በጣም emotional ሆኜ እኔ እንጃ አላውቅም የምናገረው ራሱ emotional ሆኜ ነው የተናገርኩት። ቪዲዮ ሰራሁት። እግዚአብሔር አምላክ እና በእውነት መጥፎ ነገር ከተናገርኩ እግዚአብሔር አምላክ ይቅር ይበለኝ። እነዚህ ደግሞ የሚሰሩትን እግዚአብሔር አምላክ ልቦና ይስጣቸው። እኛም ባለንበት እግዚአብሔር አምላክ ይጠብቀን። Like፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮውን share አድርጉት፣ ለወገኖቻችን እንድረስላቸው እላለሁ። አመሰግናለሁ።